ይህ የትንቢት ድምፅ ፕሮግራም ነው። የትንቢት ድምፅ ፕሮግራማችን ነው።
የተወደዳችሁ የክርስቶስ ተልእኮ ቤተ ክርስቲያን ቤተሰቦች፣ ይህ የትንቢት ድምፅ በሚል ርዕስ በየቀኑ የሚታወጅላችሁ የትንቢት ድምፅ ነው።
ይህ የትንቢት ድምፅ የጥሞና ጊዜ ነው። የዛሬው የትንቢት ድምፅ የጥሞና ጊዜ የመለኮቱ ኃይል የሚል ነው። አንደኛ ጴጥሮስ ምዕራፍ 1 ቁጥር 2ና 3 እንዲህ ይላል። የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን በእግዚአብሔርና በጌታችን በኢየሱስ ዕውቀት ጸጋና ሰላም ይብዛላችሁ። በዚህ ቃል ውስጥ እጅግ የታጨቁ እውነቶች ተቀምጠዋል። ከነዚህ መካከል አንደኛውና ዋነኛው የተጠራነው ለእግዚአብሔር ክብርና ለእግዚአብሔር በጎነት ወይም በእንግሊዝኛው towards God's glory and goodness ነው ይላል። ወደ እግዚአብሔር በጎነትና ወደ እግዚአብሔር ክብር ተጠርተናል። በዚህ ጥሪ ውስጥ ደግሞ እንድንኖር የታሰበው ሕይወት እግዚአብሔርን የመምሰል ሕይወት ነው። እንደ እግዚአብሔር የመኖር ሕይወት፣ ለሕይወት እግዚአብሔርንም ለመምሰል የሚያስፈልገውን ነገር ሁሉ ደግሞ የመለኮቱ ኃይል ሰጥቶናል ይላል። ለነማን? ወደ ገዛ ክብሩና ወደ በጎነቱ ለጠራን ለእኔና ለእናንተ የመለኮቱ ኃይል አንድ ታላቅ ሥራ በሕይወታችን ይሠራል። እርሱም እግዚአብሔርን ለመምሰልና ለሕይወት የሚያስፈልገንን ነገር ሁሉ በየጊዜው ይሰጠናል። በዚህ ምድር ስንኖር ለሚያስፈልገን ነገር፣ ከእግዚአብሔር ጋር ባለን ኅብረት ለሚያስፈልገን ነገር እግዚአብሔር አዘጋጅቶ የለቀቀልን የመለኮት ኃይል ነው። የእግዚአብሔር መለኮታዊ ኃይል ሕይወትንና እንደዚሁም እግዚአብሔርን መምሰልን ያለ እንከን እንድንመላለስበት ይረዳናል። ጠዋት ስትነሱ የመለኮቱን ኃይል ተማጸኑ። ማታም ስተኙ በመለኮቱ ኃይል ተደግፋችሁ ተኙ። ስትናገሩ መለኮት አብሯችሁ እንዳለና ኃይሉ ለበጎነት እና ለክብር የጠራችሁን እግዚአብሔርን የሚያከብር ሥራ በሕይወታችሁ እንደሚሠራ እመኑ። በማትጠረጥሩት ወይም ደግሞ ልትገምቱት በማትችሉት መልክ ሁሉ ነገር ተቀነባብሮ ለእናንተ ለበጎ መደረግ የሚጀምረው የመለኮቱ ኃይል በሕይወታችሁ እንዲለቀቅ ስትፈቅዱለት ነው። ሐዋርያ ጳውሎስ እንደተናገረው እግዚአብሔርን ለሚወዱ እንደ ሐሳቡ ለተጠሩ ሁሉ ነገር ሁሉ ተያይዞ ለበጎ እንዲደረግላቸው እናውቃለን ይላል። እግዚአብሔርን ለምንወድ እና እግዚአብሔር ለበጎነቱና ለክብሩ ለጠራን ለኛ የመለኮቱ ኃይል በየዙሪያችን ያሉ ነገሮችን ሁሉ ወደ በጎ ነገር ይቀይራቸዋል። ተነስተን መውጣታችን፣ መግባታችን፣ ከሰው ጋር መገናኘታችን፣ ሥራ መከልከላችን፣ ሥራ መፈቀዱ፣ በር መዘጋቱ፣ በር መከፈቱ ሁሉ ከመለኮቱ ኃይል ጥላ ስር ስንመላለስ ለበጎ መስራት ይጀምራል። ሁላችሁም እናንተ የመለኮቱ ኃይል በሕይወታችሁ ይሠራል። ከእግዚአብሔር ዳግመኛ የተወለዳችሁ ሁሉ ለሕይወት የሚያስፈልገውን ነገር የሚያቀርብላችሁ የሰማይ ኃይል ከእናንተ ጋር ነው። በጌታ በኢየሱስ ክርስቶስ ስም በምትጸልዩበት ጊዜ እና በዚህ ኃይል በምትታመኑ ጊዜ መንቀሳቀስ ይጀምራል። ወገኖቼ፣ ሰዎች አጋንንታዊ ኃይልን ታምነው ይወጣሉ። ለምሳሌ ሮብ አጭሽ ሲላት ታጨሳለች፣ ኃይልም እንደሚለቀቅ ታምናለች። ደግሞም ሐሙስ ይሄን አድርጊ ሲላት ታደርጋለች። በሯ ሄዳ ውሃ ትረጫለች። ግድግዳዋ ላይ የሆነ ነገር ታንጠለጥላለች። ባፏም ትናገራለች። ገበያ እንደሚመጣላት ታምናለች። ነገር ሁሉ ለበጎ እንደሚሰራላት አምና ትወጣለች። የጠንቋዩን ቃል ሰምታ ከጠንቋይም ከሰውም ቃል ሁሉ በላይ የሆነ የእግዚአብሔር ቃል ግን አንድ ነገር ይነግርሃል። ምን ይላል? የመለኮቱ ኃይል ለሕይወትና እግዚአብሔርን ለመምሰል የሚያስፈልገውን ነገር ሁሉ ሰጥቶሃል ይላል። ስለዚህ ከዛች ሴት በጠንቋይ ኃይል አምና ከምታደርገው በላይ አንተ፣ እኔ፣ አንቺ በእግዚአብሔር ኃይል ታምነን እርምጃችን መቀየር ይኖርብናል። አንደበታችን የመለኮት ኃይል እንዳለው ሰው፣ እግሮቻችን በመለኮት ኃይል እንደሚደገፍ ሰው፣ አእምሯችን የመለኮት ረድኤት ከእሱ ጋር እንዳለ ሰው ቀና ሊሆን ያስፈልጋል። ሕይወታችሁን ቀና አድርጉት። እግዚአብሔር ከእናንተ ጋር እንደሆነ አስቡ። እግዚአብሔር ከእናንተ ጋር መሆኑን እውቅና ስጡ።
ኃይሉም ለእናንተ እንደሚሠራ እመኑ። መንገዳችሁ ሁሉ ይቃናል። ነገራችሁ ሁሉ በታምራታዊ ኃይል ሲስተካከል ታዩታላችሁ። ከዕለት ዕለት ቤታችሁ እያበበ፣ ሕይወታችሁ እየፈካ፣ እናንተም እየለመለማችሁ ትሄዳላችሁ። ክብር ለእግዚአብሔር ይሁን። እግዚአብሔር ይጠብቃችሁ፣ ፊቱን ያብራላችሁ፣ ሰላሙንም ይስጣችሁ። አሜን አሜን።
የክርስቶስ ተልእኮ ተልእኳችን ነው።